የትምህርት አስፈላጊነት የገባው ማህበረሰብ ማፍራት ወሳኝ እንደሆነ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። በአቶ ሀዲስ ታደሰ የተቆረቆረው ለባዊ ኢንተርናሽናል አካዳሚም ተመርቋል። አዲስ ታምራት ዝርዝሩን አዘጋጅተዋለች።
በፈረንጆች አቆጣጠር በ2010 ዓ.ም. በልቡ ታላቅ ራዕይ ሰንቆ የትምህርት ቤታችን መስራች አቶ ሀዲስ ታደሰ ፓኖስ ና ኑ አገር ቤት ገብተን እስቲ ስለ ኢትዮጵያ ያለውን መጥፎ ትረካ እንቀይር፣ እናስተካክል በማለት ጥቂቶቻችንን ሲቀሰቅስ የለባዊ ጉዞ ተጀመረ።
ያኔ ጉዞው ሲጀመር ታዲያ ስለ ሀገር ማሰብና ለቀጣይ ትውልድ መሆንን ዓላማው አድርጎ ብቻ ነበር። ከዛም ትኩረታችንን ትምህርት ማድረግ አለብን አሉ። ከ1910 እስከ 2001 የነበረውን የኢትዮጵያ ዘመናዊ ትምህርት አሰጣጥን አጠኑ። በተደረገው ጥናት መሰረትም ከትምህርት ሚኒስቴርና ከዓለም አቀፍ ምሁራን ጋር ምክክር ተካሄደ። በምክክሩ መሰረትም የመማር ማስተማር መርሃ ግብር ተጀመረ። ለባዊ ትምህርት ቤትም ተቋቋመ። ለባዊ ማለት እውነትንና እውቀትን የሚሻ እንደማለት ነው። ለሀገር ልጅ ከማሰብ የተነሳ እንደመሆኑ መጠን ኢትዮጵያዊ ማንነት ላይ ትኩረቱን ያደረገ የትምህርት ስርዓትን ይከተላል። ለ5 ተከታታይ ዓመታት በተሰራው ስራ በትምህርት ቤቱ የተማሩ ተማሪዎች በዓለም አቀፍ ደረጃ ተቀባይነት ያላቸው ሆነው ተገኝተዋል። ፕሮፌሰር ፓኖስ አንድሪያስ የለባዊ ኢንተርናሽናል አካዳሚ አካደሚክ ዳይሬክተር።
ትምህርት ማለት እያንዳንዱ ተማሪ በውስጡ ያለውን ልዩ ድምፅ፣ ልዩ ቀለም፣ ልዩ ቅኝት ፈትሾ አውጥቶ ምክንያታዊ ሕይወት እንዲኖር የሚያስችል መሳሪያ ወይም መድረክ ማለት ነው። ይህ ነው ትምህርት። ለ5 ተከታታይ ዓመታት የ10ኛና 12ኛ ክፍል ብሔራዊ ፈተና ላይ ውጤታቸው በከፍተኛው 2% ላይ ሆኖ ተገኝቷል። የአሜሪካን SAT ፈተና የአሜሪካን ሀገር አማካኝ ውጤት 1080 ሲሆን በዛ በጣም በላቀ መልኩ የለባዊ አካዳሚ ተማሪዎች አማካይ ውጤት 1320 ነው። 100% የለባዊ ምሩቃን ኢትዮጵያ ውስጥም ሌሎችም አገራት ዩኒቨርሲቲ ውስጥ ተቀባይነት አግኝተዋል። በመቶ የለባዊ ምሩቃን 80% ይቅርታ የለባዊ ምሩቃን 80% የለባዊ ምሩቃን Ivy League ተብለው ከሚታወቁት ታላላቅ ዩኒቨርሲቲዎች ውስጥ scholarship ኦችን አግኝተዋል። በየዓመቱ በርካታ የ11ኛ ክፍል ተማሪዎች ዓለም አቀፍ ዩኒቨርሲቲዎች ውስጥ እንደነ የል ዩኒቨርሲቲ እየተወዳደሩ የክረምት ትምህርት እድሎችን ያገኛሉ።
ለባዊ ኢንተርናሽናል አካዳሚ ተማሪዎችን ከኢትዮጵያዊ ብሎም ከአፍሪካዊ ማንነት ጋር አዋህዶ በእውቀት ብሎም በክህሎት ማብቃት ላይ ትኩረቱን ያደርጋል። ያለው ዘመናዊ የትምህርት ስርዓት ወደ ስልጣኔ የምናደርገውን ጉዞ የሚያፋጥነው ቢሆንም ኢትዮጵያዊ ማንነት ብሎም ወግና ስርዓት ከጊዜ ወደ ጊዜ እየሸሸን ሄዷል ያሉት ደግሞ የትምህርት ቤቱ የቦርድ ሊቀመንበር አቶ ኖህ ሳሞራህ ናቸው። መፍትሄ ሊበጅለት ይገባልም ብለዋል። ይህ ካልሆነ ግን ይላሉ።
ይህ ካልሆነ የነገዎቹ የሀገራችን ተረካቢዎች ታሪክና ማንነት ናፋቂ መሆናቸው የማይቀር ነው። እኛ ኢትዮጵያውያን በርካታ አኩሪ ማንነቶች ያሉን የጥቁር ሕዝቦች ፈርጥ ነን። እኚህ ማንነቶች በዓለም አደባባይ ራሳችንን ቀና አድርገን እንድንራመድ የሚያደርጉን ቢሆንም ይህን ውብ ማንነታችን ለትውልድ በቅጡ ባለመውረሳችን ዛሬ በማንነት ጥያቄ ውስጥ የሚኖር ትውልድ ሲፈጠር እያስተዋልን ነው።
አሁን ያለው በኢትዮጵያም ሆነ በዓለም አቀፍ ደረጃ እየተሰጠ ያለው ትምህርት ከዓለም ስልጣኔ ግስጋሴ ጋር ይሄዳል የሚለው ወሳኝ ጉዳይ ያሉት ደግሞ በለባዊ ኢንተርናሽናል አካዳሚ የምርቃት ስነ ስርዓት ላይ የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ናቸው። አሁን ላይ ያለው የትምህርት አሰጣጥ ሂደት የጥራት ችግር ያለበት እንደሆነ ተረጋግጦ በመንግስት በኩል ስራዎች እየተሰሩ እንደሆነም ተናግረዋል። መንግስት አቅዶ እየሰራ ያለውን ስራ ለባዊ ኢንተርናሽናል አካዳሚ ከግብ ያደርሰዋል ብለን ተስፋ እናደርጋለንም ብለዋል ፕሬዝዳንቷ በንግግራቸው።
ጥራትን ካላስተካከል ወደፊት ተረካቢ የሆነን ዜጋ ዛሬ እንደምናየው ለምን ለአመራርነት የተዘጋጁ እንደሆኑ በደንብ ያስታውቃል።
እንደነሱን አይነት ለማፍራት አስቸጋሪ ነው የሚሆነው እና ይሄ እናንተ ጋር የታየው በጣም ትልቅ አበረታች የሆነ ስራ ነው ለማለት እፈልጋለሁ። እዚህ ያየነው ከኢትዮጵያዊነት አልፎ አፍሪካዊነትን አልፎ የዓለም ዜጋ መሆንንም የሚያስተምር ነው። በዓለም አቀፍ ደረጃ ዛሬ የትምህርት አስፈላጊነት ብቻ አይደለም፣ ወሳኝነት ብቻ አይደለም። የምናስተምረው ትምህርት ዓለማችን እየሄደች ካለችበት አቅጣጫ ጋር ይዋሃዳሉ፣ ይስማማሉ የሚል ጥያቄ ተነስቷል። ይሄንን ሁሉ ለማሰብ የምንገደድበት ጊዜ ላይ ነው የደረስነው።
ትምህርት ካደግንበትና ከምንኖርበት አካባቢ ጋር ቁርኝት ከሌለው ዋጋ የለውም ያሉት ፕሬዝደንት ሳህለወርቅ ዘውዴ ለባዊ ኢንተርናሽናል አካዳሚ እውቀትና ፍላጎቱ ያላቸው ግን ደግሞ በአቅም ምክንያት መማር ያልቻሉትን ያለምንም ክፍያ ማስተማሩ ልዩ ያደርገዋልም ብለዋል።